የደቡብ ኢትዮጵያ ክልል ገቢዎች ቢሮ ኃላፊ ወይዘሮ አለምነሽ ደመቀ በሰጡት መግለጫ መንግስት የያዛቸው የልማት ግቦችን በማሳካት የህብረተሰቡን ተጠቃሚነት ማረጋገጥ እንዲቻል ሁሉም ግብር ከፋይ ኃላፊነቱን ሊወጣ ይገባል ብለዋል። የደረጃ ሐመር ውሃ ግብር ከፋዮች ከሐምሌ 1 እስከ ሐምሌ 30 በሚደረገው የግብር አሰባሰብ ግብር ከፋዩ ግብርን በታማኝነትና በወቅቱ በመክፈል ካላስፈላጊ ቅጣት መትረፍ እንዳለበት መክረዋል።
እስከ ታህሳስ 30 ድረስ የ120 ሺህ በላይ ግብር ከፋዮቻችን ግብር ተጠናቆ በተፈለገበት ጊዜ ህብረተሰቡም ወደ ሌላ ቅጣትና ተጨማሪ እንግልት ሳይደርስ በጊዜ ተከፍሎ እንሰበስባለን ብለን ነው ግብ የጣልነው። የደረጃ ሀም ለም ሐመሩ ሐም ግብር ከፋዮቻችን እስከ ታህሳስ 30 የሚሄዱ ነው። ነገር ግን ከሐምሌ 1 ጀምሮ የደረጃ ሐመሩ ሐ ግብር ከፋዮቻችን በ7 ቀን ውስጥ ግብራቸውን አጠናቀው በማስገባት መንግስት ላለመው ዓላማ እፈጽማለሁ ላለው ላቀደው እቅድ ተገቢ የሚሆን ሀብት የምንሰበስብበት ጊዜና ወቅት ይሆናል የሚል ዓላማ ነው ያዝነው።
በዘንድሮ የግብር ዓመትም 10,712 አዲስ ግብር ከፋዮች መመዝገባቸውን አስታውቀዋል። የግብር አሰባሰብ ሂደትን በማዘመን ከ30 ሺህ በላይ ግብር ከፋዮች በቴሌብር ግብራቸውን የከፈሉ ሲሆን ለሁሉም ግብር ከፋዮች የኤሌክትሮኒክስ ምዝገባ እንደሚያደርጉ ማስታውሰው ይህም አገልግሎቱን ከማዘመን ባለፈ ሌብነትና ብልሹ አሰራርን እንደሚያስቀር የቢሮ ኃላፊዋ ገልጸዋል።
በ2017 ሙሉ በሙሉ በኤሌክትሮኒክስ ምዝገባ እናካሂዳለን ብለን ነው ግብ የጣልነው። ይሄ በኤሌክትሮኒክስ ምዝገባ የሚጠቅመው አንደኛ ጊዜንና ጉልበትን መቆጠብ ብቻ ሳይሆን የብልሹ አሰራርን ጭምር ለማረም የሚያግዝ፣ ከሌብነት ከማጭበርበር የወጣና ሲስተሙ ኦንላይን የሆነ ከፌዴራል ስርዓት ጋር እየተጣጣመ የሚሄድ ስራ ስለሆነ ይህንን ለመፈጸም እኛም ሙሉ ዝግጅት ያደረግንና ሙሉ እንቅስቃሴ ያደረግን ያለንበት ሁኔታ ነው ያለው።
ግብር ከፋዮች በሂሳብ አዋቂ ሂሳባቸውን በማስመርመር የሚጠበቅባቸውን ግብር እንዲከፍሉ በመግለጽ የደረጃ ሐመር ውሃ ግብር አሰባሰብ በተያዘለት ጊዜ ሐምሌ 30 የሚጠናቀቅ መሆኑን ወይዘሮ አለምነሽ አብራርተዋል።
ግብር ከፋዮቻችን ማስረጃዎቻቸውን በተገቢው በማደራጀት፣ የሂሳብ መዝገባቸውን በተገቢ በማዘጋጀት፣ የሂሳብ በአዋቂዎች ሂሳባቸውን በማስመርመር የሚያመጡ ነው የሚሆነው። ከሂሳብ አዋቂዎች ጋር በተያያዘ መንገድም ግብር ከፋዮቻችን መስፈርቶችን ያሟላ የሂሳብ አዋቂ በመቅጠር በሂሳባቸውን በተገቢው አዋቂ በሆኑ ሂሳብ አዋቂዎች በማስመርመር በጊዜ ሂሳባቸውን እንዲያደርሱ ነው የሚፈለገው።
በዚህ ክረምት ወራት ከደረጃ ሐመር ውሃ ግብር ከፋዮች 500 ሚሊዮን ብር ለመሰብሰብ መታቀዱን ነው ኃላፊዋ የገለጹት።